በጾም ወቅት የሚከሰተውን የደም እጥረት ለማካካስ በትኩረት እየሰራ መሆኑን የደሴ ደምና ህብረ ሕዋስ ባንክ አገልግሎት አስታወቀ። ባለፉት 6 ወራት ከ5000 ዩኒት በላይ ደም መሰብሰቡን የደምና ህብረ ሕዋስ አገልግሎቱ ገልጿል። ከድራሊ ዝርዝሩን ይነግረናል።
የደሴ ጤና ሳይንስ ኮሌጅ ከደሴ ደም ባንክ ጋር በመተባበር የደም ልገሳ መርሃ ግብር አዘጋጅቷል። የክርስትናና የእስልምና ሃይማኖት ተከታዮች የጾም ወቅቶች ከተወሰኑ ቀናት በኋላ ይገባሉ። በጾም ወቅት ደግሞ ከፍተኛ የሆነ የደም እጥረት ይከሰታል። የደም ለጋሽ ቁጥር ስለሚቀንስ ያንን ችግር ለመቅረፍ የደሴ ደም ባንክ አገልግሎት ከጤና ሳይንስ ኮሌጁ ጋር በመተባበር የደም ልገሳ መርሃ ግብር አዘጋጅቶ በርካታ ተማሪዎች የደም ልገሳ እያካሄዱ ይገኛሉ። ያነጋገርናቸው ተማሪዎችም ደም በመለገሳቸው ደስተኛ መሆናቸውንና ወደፊትም አጠናክረው እንደሚቀጥሉ ነው የገለጹት።
ለእኔ ለራሴ ብዙ ጥቅሞች አሉት። ከዛ ከእኔም አልፎ ደግሞ ያው ደም በማጣታቸው ምክንያት ብዙ እናቶች ያው በወሊድ ምክንያት፣ ያ ማለት በደም መፍሰስ ምክንያት የሚያጋጥም የሞት አደጋ አለና እሱን በዋናነት ያው ሰብአዊነት ነው እና ከሰብአዊነት የመነጨ ስለሆነ እሱን በዋናነት ይከላከላል ብዬ ለራሴ ያው አምናለሁ ማለት ነው።
ደም መለገስ ጠቀሜታዎች ብዙ ናቸው። ለነፍሴም በምድርም ለእኔ ምንም አይሆንልኝም እና እሱ አሪፍ ነው መለገሱ። ለሁሉም መለገስ ይችላሉ።
እኔ በጣም ተደስቻለሁ። ምክንያቱም ደም መለገስ እፈልግ ነበረ፣ ግን ይህ ፕሮግራም ሲታሰብ እኔ በጣም ተደስቻለሁ። እኔ ደም ለግሼ አላውቅም። የመጀመሪያ ሰዓቴ ነው ገና። በእኔ ደም የብዙ ህይወት ሰው ይድናል ብዬ ያው አስባለሁ። ደም መለገስ በጣም ያስደስተኛል። መለገስ ፈቃደኛ ነኝ ማለት ነው ወደፊት ቢሆን።
የደሴ ጤና ሳይንስ ኮሌጅ የአካዳሚክና ምርምር ጉዳዮች ምክትል ዲን አቶ ፍሬዘር ግርማ ኮሌጁ ማህበራዊ ኃላፊነት እንዳለበት በመግለጽ ይህንን የደም ልገሳ መርሃ ግብር ወደፊትም አጠናክሮ እንደሚቀጥል ነው የገለጹት።
ኮሌጃችን የማህበረሰብ አቀፍ አገልግሎት መስጠት አንዱ ተልእኮ ስለሆነ በአጠቃላይ በግቢያችን ውስጥ ከ750 የሚበልጡ ተማሪዎች አሉ። ከነዚህ ውስጥ በትንሹ 20% ያክሉ ቢለግሱልን ወደ 150 160 አካባቢ ይደርሳል ብለን እናስባለን። ይህ ደግሞ ከፊታችን ያለው የክርስቲያኖችና የሙስሊሞች ወንድሞቻችን የጾም ጊዜ የደም ልገሳ መርሃ ግብር እንደሚቀንስ ይታወቃል። ያንን የተወሰነ ክፍተቱን ለማገዝ ያክል ይሆናል ብለን ይህንን ጊዜ ጠብቀን የደም ልገሳ መርሃ ግብር እያከናወንን ነው።
የደሴ ደምና ህብረ ህዋስ ባንክ አገልግሎት ኃላፊ አቶ ታደሰ ሲሳይ ባለፉት 6 ወራት ከ5800 ዩኒት በላይ ደም መሰብሰቡን ገልጸዋል። በጾም ወቅት የሚከሰተውን የደም ለጋሾች እጥረት ለመቅረፍም ይህ ዝግጅት ከፍተኛ ጠቀሜታ እንዳለው ነው ኃላፊው የገለጹት።
የግንዛቤ ማስጨበጫ ስራዎች በተለያዩ አጋጣሚዎች በተለያዩ ቦታዎች በመንቀሳቀስ የደም ልገሳ መርሃ ግብሮች እየተካሄዱ ነው። እንግዲህ በዘንድሮ ዓመት 6 ወራትም 7265 ዩኒት ደም ለመሰብሰብ አቅደን 5812 ዩኒት ደም ሰብስበን የእቅዳችንን 80% ማሳካት ችለናል ማለት ነው። በጾም ወቅት እንግዲህ በጾም ምክንያት የደም እጥረት ይከሰታልና ያ እንዳይሆን ነው ዛሬ ያው በቂ ቅድመ ዝግጅት ተደርጎበት በቂ ክምችት በደም ባንካችን እንዲኖር በማድረግ ከወዲሁ የደም እጥረት እንዳይፈጠር ለማድረግ በምናደርገው ዝግጅት ላይ የዛሬ የደም ልገሳ የተዘጋጀው ማለት ነው።
ደም ልገሳ በርካታ ጠቀሜታዎች እንዳሉትም አቶ ታደሰ አስገንዝበዋል።
ፍጹም ሰብአዊ ተግባር ከሚባሉት ዋነኛውና ትልቁ ነው። ሰዎች ደም በመለገሳቸው ምንም አይነት የጤና እክል አይደርስባቸውም። ራሳቸውን ሳይጎዱ የሌሎችን ሕይወት የምንታደግበት በዚህ ምድር ላይ ካሉ በጣም እጅግ ፍጹም ሰብአዊ ከሚባሉ የደግነት መገለጫ ተግባሮች አንዱ ነው። በመሆኑም ሰው ደም ለመለገስ መስፈርቱም ቀላል ነው። ክብደት ከ45 ኪሎ በላይ፣ እድሜ ከ18 ዓመት በላይ፣ የቆየ የጤና ችግር ወይም በሐኪም የተረጋገጠ የጤና ችግር የሌለበት ማንም ሰው እነዚህ መስፈርቶች ማሟላት የሚችል ደም መለገስ ይችላል ማለት ነው።
በደሴ ጤና ሳይንስ ኮሌጅ በተዘጋጀው የደም ልገሳ መርሃ ግብር ከ100 ዩኒት በላይ ደም መሰብሰቡም ተገልጿል።